ሰላም ተመልካቾቼ፣ እንዴት ናችሁ? የማማስ ማጀት ቤተሰቦች፣ ዛሬ በሌላ ቪዲዮ ተገናኝተናል። ያው በዓል እየቀረበ ስለሆነ እንዴት የዶሮ አገነጣጠል እንዴት እንደሆነ ላሳያችሁ ስለፈለግኩ ነው። ምናልባት ማየት የምትፈልጉ እንዴት እንደሆነ አገነጣጠሉን እሱን ለማሳየት ነው ዛሬ የመጣሁት። አሁን ወደ አሰራሩ እንሄዳለን። እንዴት ምን እንደምጀምር ያው እንደምታዩት ዶሮ ይህን ይመስላል። ያው እንደኛ እንደ ሀበሻው ዶሮ አይደለም። ይሄ ትልቅ ዶሮ ነው። ትንሽ ስጋው በዛ ያለ ስለሆነ ለመቆራረጥ እንዳያስቸግረን በጣም በጥንቃቄ ነው መሆን ያለበት። አሁን ወደ አቆራረጡ እሄዳለሁ። መጀመሪያ የምጀምረው ክንፍ ነው። እኔ እንዴት እንደምቆርጠው ተከታተሉኝ። እዚች ጋር መለያ ያለች የክንፉና የዚህኛው የመላላጫ ሁለቱንም እቆርጣለሁ። እንደምታዩት በጣም ስጋው በዛ ያለ ስለሆነ መጠንቀቅ አለባችሁ። ክንፉ ይሄን ይመስላል። በኋላ መለስበታለሁ። ክንፉን ገና አልጨረስኩም። ይሄ መቆራረጥ ስላለበት በኋላ መለሳለሁ። በኋላ ስለምቆራረጥ ማለት ነው። ከዚህ በኋላ ቀጥታ ወደ የት እሄዳለሁ? ወደ ቆዳው ነው የሚሄደው። ቆዳውን እንዴት እንደምገፈው ላሳያችሁና ይሄንም በጣም በጥንቃቄ እንደምታዩት ስጋው በጣም ብዙ ነው። ትልቅ ነው ዶሮ። ካገኛችሁ አነስ ያለ ዶሮ የኛውን ሀገር የሚመስል ዶሮ አለ። እሱን ካገኛችሁ ባገኛችሁት እንትን እሱን መግዛት ትችላላችሁ። እኔ ዛሬ ስላላገኘው ነው ይሄ ላሳያችሁ ያመጣሁት። ይሄ ቆዳው እንደምታዩት ያው ለእኔ ይታየኛል፣ ለእናንተ ላይታያችሁ ይችል ይሆናል። ፀጉር ስላለው መለብለብ ስለማይቻል ከዚህ እኔ አልጠቀመውም። ያው ይህን ወደ የሚጣለው ነው የማደርገው። ከዚህ በኋላ ይሄኛውን እግሩን ነው የምንለያየ። መጀመሪያ እግሩን ነው መለያየት ያለብን። እንደምታዩት እንደዚህ ሰበር ስታደርጉት ይመጣላችኋል፣ የራሱ የሚለያይበት ማለት ነው። ያን ቀስ አድርጋችሁ ወደ ውስጥ ገባ ብላችሁ እዚህ እንዳልኳችሁ ይሄ ስጋው በጣም ብዙ ስለሆነ በጣም መጠንቀቅ ያስፈልጋችኋል። ይኸው አንደኛውን እግር ለያየው። ወደ ሁለተኛው እግር ነው የምገባው። አሁንም እንደዚሁ ቀስ አድርጋችሁ ሁለተኛው እግር ነው። ከዚህ በኋላ ወደ መላላጫው ነው የምንገባው። እንደምታዩት ስጋው ትልቅ ስለሆነ በጣም መጠንቀቅ ይኖርብናል። ከዚች ጋር መለያ ያለች የዚህ የመላላጫውና የዚህ ከአንገቱ ጀምሮ የሚመጣው ከዚህ ፈረሰኛው ከአንደኛው አጥንት ጋር ትንሹ አጥንት ጋር የሚያያዝበት ነው። ይሄ ቀስ ብላችሁ ይሄ እንደኛው ሀገር ሳብ አድርገን የምንለያየው አይደለም። እቺ የፈረሰኛዋ ስጋ ናት፣ እንዳይነካብን እሱን። ተለያየች። ይኸው አሁንም እንደዚሁ መለያየዋ ላይ በእጃችን ነካ ነካ ስናደርጋት ትለይልናለች እና ከእሷ ላይ ቢላውን ሰደድ አድርጎ መለያየት ነው። እንደምታዩት ይሄው ይሄ ሁለተኛ መላላጫው ነው። ከዚህ በኋላ ፈረሰኛውን እለያያለሁ። ፈረሰኛውን ስትለያዩ ሁለት አጥንቶች አሉ። ፈረሰኛውን እና ይሄኛውን የሚያያይዙ ማለት ነው። መጀመሪያ እሱን ነው እንደዚህ የምንለየው። እነዚህን ማለት ነው። ከዛ አሁንም በቢላ ገባ ብዬ ነው አሁን ይሄን የማያስፈልጉትን አወጣለሁ። እነዚህ የማያስፈልጉ አጥንቶች ናቸው። በኋላ ስናጥብም ማውጣት እንችላለን። በእርግጥ ግን ከአሁን እየለየሁት ሊሄድ የሚጣል ነው ይሄኛው። እንዲያው አሁን እነዚህ አጥንቶች አሉ አይደለ? እንደዚህ ገንጠል አደርጋቸውና እኔ አለያያቸውም፣ እንደዚሁ ነው የምተዋቸው። እንደዚሁ እናንተ እንደምትፈልጉት ማድረግ ትችላላችሁ።
ከዛ ወደዚህ መለየት ትገባለሁ። ይሄ የጀርባው ነው፣ የጀርባው አጥንት ነው። እችን ለይቶ ማውጣት። እችን አስገባታለሁ ከወጥ፣ ይሄኛውን እጥለዋለሁ። ይሄ ጀርባው ነው። ይሄ የማያስፈልግ ነው፣ መውጣት አለበት። ሲታጠብም በኋላ ለነገሩ በደንብ ማውጣት እንችላለን። ይችን የኋላዋችን ይችንም እጥላለሁ፣ አልጠቀማትም። ይህን ደግሞ ከሁለት እንደዚህ ነበረውን ከሁለት እንደዚህ ሰበርኩትና እንደዚህ ሆነልኝ ማለት ነው። አሁን ወደ መለያየቱ እንሄዳለን። አሁን ከክንፉ ነው የምጀምረው። ክንፏን እዚች ጋር ነው የምትጀምሩት፣ የምትቆርጧት ማለት ነው። አያችኋት? ይቺ የምትጣል ናት። ይችኛዋ ትጣላለች። ይሄኛው ከዚሁ እናስተካክላለን ማለት ነው። እንዳልኳችሁ ከዚህ ለመለብለብ በጣም ስለሚያስቸግር ከዚህ አካባቢ ፀጉር አይጠፋውምና እነዚህን ብንቆርጣቸው ጥሩ ነው። ቀስ አድርገን ያት እንደምታያት እንደዚህ ሆናልኛለች። ሁለተኛውንም እንደዚህ ያደርጋል። ስጋዋን እንዳትነኩ ተጠንቅቃችሁ ነው መቁረጥ። አሁን ወደ እግሩ መለያየት ደግሞ ገባለሁ። እግሩ እንደምታዩት እዚች ጋር መለያያ አላት። በእሷ ነው የምጀምረው። አያችኋት አይደል? ያው መለያያው ላይ ስትገቡበት በቢላ ራሱ ይወስዳችኋል ወደ መለያያው። ከዛች እችን ያው ይለያል፣ እዚሁ ላይ መቁረጥ ነው። እንደዚህ ሆነ ማለት ነው። እዛ ሁለተኛውም መለያያዋ እንደምታዩት ነው። ከዚህ ላይ የሚወጡ ጅማቶች አሉ። በኋላ እያጠብን ማውጣት እንችላለን። ይኸው እዚህ ጋርም የሚወጡ ጅማቶች ስላሉ እያጠብን በምናጥብበት ጊዜ ማውጣት እንችላለን። አሁን ላሳያችሁ ብዬ ነው ለእናንተ። እኔ ሳጥብ ነው የማወጣው። ይሄ ነጭ part ይሄ መውጣት አለበት ከሁለቱም ላይ መውጣት አለበት። አሁን በቃ መቆራረጡን ጨርሻለሁ። ከዚህ በኋላ እያጣጠብኩ የምቆራርጠውን እየቆራረጥኩ እንደዚህ ስብ የሆነውን ነገር የማያስፈልገውን ነገር አውጡት። ይሄን አሁን አያስፈልግም። ይሄን እያጠባችሁ በራሱ ጊዜ ስታጡት በጨውና በሎሚ ስትዘፈዝፉት ይወጣላችኋል። ይሄን ታዋጡታላችሁ። ያን ስጋዎቹ ያው በቃ እነዚህ ናቸው። ይሄ ጭኑ ነው የሁለቱ። ይሄ ፈረሰኛ ነው። ይሄ መላላጫው ነው። እነዚህ እግሮቹ ናቸው። እነዚህ ደግሞ የጀርባዎቹ አጥንቶች ናቸው። እነዚህ ክንፎቹ ናቸው። ይሄንን ይመስላል። ይኸው እንደምታዩት ነው። አሁን ሁሉንም አዘጋጅቼ ጨርሻለሁ። እኔ ከዚህ በኋላ በጨውና በሎሚ ብቻ ነው ዘፍዝፌ የማጥበው። ትንሽ ዘፍዝፌ ቆይና ከዛ በኋላ ሎሚ፣ ጨው እየጨመርኩ እንደገና እያጠብኩ እየጨመርኩ እያጠብኩ እንደዛ እያደረግኩና የሚወጣውን ነገሮች በሙሉ እነዚህ ስብ ነገሮችን እያንዳንዱ ነገሮች የሚሰባበሩትን እነዚህን አሁን ሰባብራለሁ ምናምን በቃ ይሄን ካልኳችሁ ይበቃል። በሌላ ቪዲዮ እስከምንገናኝ ድረስ subscribe፣ share፣ comment ሁሉንም comment እቀበላለሁ። Subscribe ላደረጋችሁ በጣም ከልብ እያመሰገንኩ subscribe ላላደረጋችሁ subscribe እንድታደርጉ የደወል ምልክቷን እንዳትረሱ፣ አዳዲስ ቪዲዮዎችን ቶሎ እንዲደርሷችሁ። ስለተከታተላችሁኝ አመሰግናለሁ። ሰላም ሁኑልኝ።